ሰላም አለይኩም ወረህመቱላሂ ወበረካቱ። ውድ ቤተሰብ እንዴት ናችሁ? ሰላም ናችሁ ወይ? ከኔ ጋር አልሐምዱሊላህ ረብል ዓለሚን። አላህ ሱብሓነሁ ወተዓላ ሀገራችን ሰላም ያድርግልን። ባረከላሁ ፊኩም። ዛሬ ደግሞ እንግዲህ አንድ ነገር ልላችሁ ነው ማለት ነው። ብዙዎቻችን ያው አንዳንዴ የመለወጥ፣ የማደግ፣ የመቀየር ስሜት ሲሰማን ያው ተነሳሽነት ይኖራል። ተነሳሽነት ካለ በተግባር ላይ ካዋልነው ያው ለስኬት እያቀናን ነው እና በዛ መንገድ ላይ ስንሄድ ብዙ እንቅፋቶች አሉ። ከነዛ እንቅፋቶች ከባዱ ነገር ምንድነው? ትናንትና ውድቀታችንን ሲመኙ የነበሩ፣ እኛ ስንራመድ እንዳንራመድ፣ አንቺ እኮ አታቂም፣ አትሰሪም፣ ጭንቅላት የለሽም እንዴ፣ እውር ነሽ እንዴ፣ አታስቢም እንዴ፣ ብቻ ብዙ እንዴ እንዴ እንዴዎች ነገሮች ይበዛሉና በዛ መሀል ላይ ብዙ ግጭቶች ይኖራሉ። ምናልባት ያው እንደኔ የኔ ቢጤ ሰው ትዕግስቱ አልቆ ያው ያዛ ጋር ፍጭትም ግጭትም መደባደብ ይደረሳልና ያ ነገር አጋጥሞ ሊሆን ይችላል። ወላሂ ምሬ ነው። እና ዛሬ ላይ ግን ያው ተቀይራችሁ ምናምን እነዛ ሰዎች ሌላ በንግግራቸው በብዙ ነገር ሲጎዱን የነበሩ ሰዎች ልክ የመቀየር የስኬትን መንገድ በጀመራችሁ ሰዓት ይመጣሉ፣ ይከተሏችኋል፣ ይጠይቋችኋል፣ ይደውሉላችኋል፣ ብዙ ነገር አለ። እና እናንተ ደግሞ በቃ አንዳንድ ሰዎች ማንሳት አይፈልጉም፣ ወይ ደግሞ አንስተው ያወራሉ፣ ወይ ደግሞ ያን ነገር እያነሱ ሌላ ነገር አእምሯቸው ላይ ይቀሰቀሳል፣ ይመጣል። እና ምን ልላችሁ ፈልጌ ነው፣ የሰው ልጅ ስኬት መንገድ ላይ ሲጀምር ያው በዛው ልክ ጠላቶች ይነሳሉ። ማለቴ እወድሃለሁ ወይም እወድሻለሁ ያለሽ ሁሉ ያለን ሁሉ ወዳጃችን አይደለም። ገባችሁ? አብሮን የሳቀ፣ የተጫወተ፣ የበላ፣ የጠጣ ሁሉ ወዳጃችን ነው አይደለም። ለምን እንደሆነ ታውቃላችሁ? በተለይ በአሁኑ ሰዓት አንዱን አንዱ በማያምንበት ጊዜ፣ በጣም ከባድ የሆነበት ጊዜ፣ አስቸጋሪ ጊዜዎች እያለፉ ነው ማለት ነው እና እያሳለፍን ነው። በተለይ አረብ ሀገር ያለን እህቶች ማለት ነው ብዙ ችግሮች፣ ማለቴ ጓደኛዬ ከችግር ያጎኔ ነው፣ ብዙ ነገር ይሆንልኛል ያላችሁ ሰዎች እሱ እንደውም በተቃራኒ ጠላት ሆኖ ታገኙታላችሁ። ሱብሃንአላህ። ይሄ ምን ይመስላችኋል? ነገሮች ምንድን ነው ብላችሁ ስታስቡ የራሱ የሆነ እንትን አለው። ምናልባት አላህ ወዷችሁና ፈልጓችሁ በእነሱ ሰበብ ስኬት እንደምትበቁ ሊያሳያችሁ ሊሆን ይችላል። አንዳንዴ ደግሞ ያው ያ ፈተና እንደ ፈተና እዩት ማለት ነው። ግን የሚፈለገውና ዋናው ነገር ምንድነው? እናንተ እዛ ቦታ ላይ መድረሳችሁ የምትፈልጉበት ቦታ ላይ። በነገራችን ላይ መንገደኛ ሰው ብዙ እንቅፋቶች ያገኙታል። ድካም አለ፣ መንገድ መዘጋጋት፣ ብዙ ነገር አለ። ያንን ግን አልፎ ተሻግሮ የሆነ ቦታ ላይ ይደርሳል። እዛ ቦታ ላይ ሲደርስ ደስ ይለዋል። አልሐምዱሊላህ ረብል ዓለሚን። እና ምን እላችሁ ፈልጌ ነው፣ አንዳንዴ በጣም ጥንቃቄ ልናደርግ የሚገባው ነገር አለ። እንዲሁም ደግሞ አንዳንዴ በቂም ተያይዘን ሰዎችን ማለት ነው፣ እንደዚህ አድርጎኛል እኮ፣ እንደዚህ ብሎኛል እኮ፣ እንደዚህ ሰርቶኛል ብለን ያን በመበቀል በቀል እንትን ማለት ይሄ ነገር ጥሩ አይደለም። ለኛ እለፉት በቃ፣ የትናንትናው እኮ አልፏል። ዛሬ ላይ ትናንትና እነሱ ባያናቅፏችሁና እነሱ ባይሰድቧችሁ ባይዘልፏችሁ ኖሮ ዛሬ እንደዚህ አይነት ቦታ ላይ አትደርሱም ነበረ። ለዛ ለመድረሳችሁ እንደውም ልናመሰግናቸው ይገባል። ባረከላሁ ፊኩም። እንደውም አንዳንድ እህቶችማ ሰው ለምን አይወደኝም፣ ለምን ሰው ይጠላኛል፣ ምን አድርጌ ነው፣ የሰራሁትን አጠፋ አላገኝም፣ እንደውም በተቃራኒ ምናምን የሚል ሰው አለ። ደስ የሚለው ነገር እኮ ማለት ነው እንደዚህ ነው በቃ። ህይወት ትገለባበጣለች። ህይወት ብዙ ነገር እንትን ትላለች እና አንዳንዴ አላህ ለኛ ኸይር ያደረገውን ነገር ወደ ሸር እንቀይረዋለን። ሸር የሆነውን ደግሞ ኸይር። አላህ ለኛ አስቦ ነው፣ ሚስጥር አለው፣ ሂክማ ለራሱ የሆነ ነገር አለው እና እናንተ ስራችሁን ስሩ። ለምሳሌ ማንኛውም ነገር ቦታ አለው፣ ዋጋ አለው። ያለ ዋጋችሁ ያለ ቦታችሁ ከተቀመጣችሁ ብዙ ነገር አለ። ችግሮች ይፈራረቃሉ እንደነገርኳችሁ ወደፊት ማለት ነው። እና በጣም ልንጠነቀቀው የሚገባ ብዙ ነገሮች አሉ። ከዛ አንዱ ምንድነው? ሰው ነው። በቃ የሰው ልጅ ሊወዷችሁም ሊመጣ ይችላል። ምናልባት ያ ሰው እኮ እንደበደላችሁ የሚሰራው ስራ በደል እንደሆነ ላያቅ ይችላል። እናንተ ሊጠቅም እንደነበር ማለት ወላሂ አንዳንዴ እኮ ሰው ሱብሃንአላህ የሚገርመው እወዳችኋለሁ ብሎ ማለት ሲበድላችሁ ሲጎዳችሁ ምናምን ራሱ አያውቅም። የማያውቅበት አጋጣሚ አለ። ገባችሁ? እንደገና ደግሞ እናንተ ምን ያክል እንደነቃችሁበት እንዳወቃችሁበት ሴራውን ምናምን የማያውቅ ሰው አለ። በቃ ወይ ደግሞ ምናልባት የትናንትና ማንነቱን ትቶ ተቀይሮ ሊሆን ይችላል። ግን የምሬን ነው የምላችሁ፣ አንዳንዴ ደግሞ ያለ እውቀት ሊሆን ይችላል። ማለት ሁሉም ሰው አዋቂ ነው ማለት አትችሉም። እናንተ በምታስቡት አይደለም። ምናልባት እኛ የምንረዳው ሌላ ነው፣ እነሱ የሚያስቡት ሌላ ነው። እንደዛ ብለን ማሰብ አለብን። ሁልጊዜ ሰዎችን በመጥፎ መሳልም እኛ መጥፎ ቦታ ላይ እንድንቀመጥ ያደርገናል። ውስጣችን እንድረበሽ፣ ሰላም እንድናጣ፣ የሰላም ማለት አንዳንዴ እኮ ለራሳችን ራሱ እኛ ሰላም እንነሳዋለን። ራሳችንን አእምሯችንን ማለት ነው። እረፍት፣ ይቅርታ መጠየቅ ለራሳችን ራሱ እንፈራለን። የምር። እና ይሄን ነገሮች በጣም እናንተ ታሳቢ አድርጋችሁ ጥንቃቄ ማድረጉ የተሻለ ነው ብዬ ነው የማስበው። ባረከላሁ ፊኩም። አላህ ሀገራችንን ሰላም ያድርግልን። አላህ ይጠብቃችሁ። የምር ነው የምላችሁ። ቁማችሁ መሄድ፣ ብቻችሁን መሄድ፣ ለራሳችሁ መቆም እንደምትችሉ አሳዩአቸው። በቃ አለቀ። የምሬን ነው። አንዳንዴ ያው በእርግጥ ምክር ለሰጪው በጣም ቀላል ሊሆን ይችላል። ግን በቃ ራሳችንን መጠገን አለብን ነገር ማለት ከሰው ጋር ስንሆን ያ ነገር ጥቅም የማይሰጠን ከሆነ እስኪ ብቻችንን ሆነን እንሞክረው። ማለት ብዙ እህቶች እኔ እንደዚህ እኔ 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 እንላለን። ሁሉም ሰው እኮ ችግርን ያላዘለ የለም። ሀገር ቤት ያለው ሰው በውጭ ሀገሩ ይቀናል። ውጭ ሀገር ያለ ሰው ሀገር ቤት ባለው ሰው ይቀናል። ሱብሃንአላህ። ቅናቱ ግን እኩል ነው። ሁሉም ሱብሃንአላህ የሆነ እንትን ይላል፣ ከባድ ነገሮች ያሳልፋል። ለዛ ምንድነው መንስኤው መፍትሄው? ነገሮችን በጥልቀት ማስተዋል ማለት ነው። መመልከት በጣም አለ አይደለ አስተውሎ ማየት እና እንደዛ ነው ብዬ ነው የማስበው እንደኔ ማለት ነው። ባረከላሁ ፊኩም። ዶሲዬ ቪዲዮ like share አድርጉልኝ ኢንሻአላህ። እና አንዳንድ እህቶች ያው ጥያቄ ትጠይቃላችሁ። ማንኛውም ነገር በቃ ስራ ስትጀምሩ ለእናንተ በቃ እንደምትወጡት የምትችሉትን ነገር ራሳችሁ ስሩ። ምናልባት በእርግጥ ስኬት ያ ብቻን ላይሆን ይችላል። ከሰው ጋር ማለት ስራ አንዳንዴ በተለይ በማንኛውም ስራ ሰው ያስፈልገናል። ግን ሰዎችን ከልክ በላይ መውደድ፣ ማፍቀር፣ ማመን ይሄ ነገር ጥንቃቄ ሊኖረው ይገባል። ካልተጠነቀቃችሁ ዋጋ ያስከፍላችኋልና ማለት ነው። በጣም ዋጋ ያስከፍላችኋል። እና ይሄን ነገር እንትን ካላችሁ ማትለወጡበት ማትቀየሩበት ምክንያት የለም ማለት ነው። ማለት አንዳንዴ አንዳንድ ባህሪያችንን ሰዎች ይወዱታል፣ ደስ ይላቸዋል። ምናልባት እኔ ታጋሽ ሊሆን እችላለሁ፣ ጥበበኛ፣ ሀሳብ ማካፍላችሁ የሆነ ብቻ የብዙ ሰዎች ባህሪያቸው ብዙ አይነት ነው። በዛ በባህሪያቸው ልክ ግን የሆነ ነገር ይኖራል። ደካማ ጎናቸውን በተለይ ሰዎች ደካማ ጎናቸውን እንዳያውቁት በጣም ተጠንቀቁ። ደካማ ጎናችሁን አወቁት ማለት ገደሏችሁ። በቃ መሬ ነው ወላሂ። ደካማ ጎናችሁን ካወቁት እነሱ በጣም መጥፎ ሰዎች ናቸው። በቃ ሁሌ በደካማ ጎናችሁ አይታችሁ ከሆነ ብዙ እህቶች አሁን ደካማ ጎናቸውን ስለማያውቁት ነው በብዙ ሰዎች የሚጎዱት የሚረበሹት። ከዛም በኋላ በር ዘግቶ ማልቀስ፣ እነዛን ሰዎች መለማመጥ፣ መፍራት ምናምን ይሆናል። ሱብሃንአላህ እንደዚህ አይነት ነገሮች በጣም ጥንቃቄ ልናደርግ ይገባል ማለት ነው። የሚሄድ ሰው ይሂድ፣ ቆይ ብትሉት ትርፉ መዘግየት ነው እንጂ ሌላ ነገር የለም። መሄድ የፈለገ ሸኙት በቃ። ኢንሻአላህ እናንተንም አላህ ይጠብቃችሁ፣ አላህ ያበርታችሁ። አላህ እሱ የተሻለ ነገር ሊተካችሁ ፈልጎ ነው ኢንሻአላህ። አንዳንዴ ደግሞ እኛ በራችንንም አንክፈት። በር ስንከፍት ብዙ ችግሮች ይፈጠራሉና ያን ነገር በጣም ካልተጠነቀቅነው የበለጠ ዋጋ ሊያስከፍለን ይችላል። ለዚህ መንስኤው ለዚህ መሰረቱ ምንድነው? አላህን መፍራት፣ ጥንቃቄ ማድረግ ይሄ የተሻለ ነው ብዬ ነው የማስበው። ባረከላሁ ፊኩም ውድ የሀገሬ ልጆች ማለት ነው። እንግዲህ ያው እኛ አንዳንዴ መንገድ በጣም እሄዳለሁ እኔ። የኦንላይን ስራዎች ብዙ ጊዜ ይመጣሉ። አልሐምዱሊላህ ረብል ዓለሚን። አሁን ደግሞ ረመዷን ገብቷል። አላህ በሰላም የምንጾመው አላህ ያድርገን። ዱዓችንን አላህ ይቀበለን። ከአሉባልታ ወሬዎች ከእንቶ ፈንቶ ነገሮች የምንርቅ አላህ ያድርገን። ስራ መስራት ካለብን እየሰራን ኢባዳችንን እናጠናቅ።
ኢባዳችንን እንቀጥል። ከአላህ ጋር ግንኙነታችን ይመር። አላህ ጋር ግንኙነታችን ካማረ ያጣነው ሁሉ እናገኘዋለን በእርግጠኝነት። እና ኢንሻአላህ ውዶችዬ ባለፈ ነገር፣ በጠፋ ነገር፣ በተለይ በሞተ ነገር በጣም ከልክ በላይ ማዘን፣ ከልክ በላይ መጎዳት ልትጠነቀቁ ይገባል። ባረከላሁ ፊኩም። በዚህ አጋጣሚ ያው አንዳንድ ደግሞ እህቶች በጣም ቅን አሳቢዎች ቆንጆዎች አሉ፣ ግን ደስ የሚሉ ያንን ነገር ራሱ ጥንቃቄ እያደረግን ህይወትን እንዲህ ብንቀጥላት የተሻለ ነው ብዬ ነው የማስብ። ባረከላሁ ፊኩም። ለምን ሁሉ ሰው ደካማ ነው። ሁሉ ሰው ሁሉን አይችልም። አንድ የሚያቅተው ነገር አለ። ሱብሃንአላህ ድሃ ያለ ሀብታም፣ ሀብታም ያለ ድሃ አይሆንም ብዬ እኔ አምናለሁ። ምሬን ነው የምላችሁ። ሀብታሞች እኛ ድሃዎችን አዝዘው እኛም እንድንጠቀም ያደርጋሉ። ድሃዎች ደግሞ እኛ ታዝዘን ማድረግ ያለብን እናደርጋለን። ሱብሃንአላህ ዱንያ ሁልጊዜ በቃ እንዲህ ናት። ምናልባት ትናንትና የከበረ መደህየቱ አይቀርም፣ የደህየ ደግሞ መክበሩ አይቀርም፣ ማግኘታችሁ አይቀርም። ግን ጥንቃቄ በተሞላ ቢሆን ደስ ይላል።